አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በእግዚአብሔር ዘለዓለማዊ ምሕረትና ሰላም እንደምሰነበታችሁ። ይህ የገሪዛን ሚዲያ ነው። ለዛሬ እንግዲህ በትዳር ዙሪያ ነው ይዤላችሁ የመጣሁት። ኦርቶዶክሳዊ እጮኝነት፣ ኦርቶዶክሳዊ ወይም ደግሞ መንፈሳዊ የጋብቻ አመሰራረት፣ የጋብቻ እጮኝነትን አያያዝና አጀማመርን አስመልክቶ አንድ ሰባት ነገሮችን እንደ እግዚአብሔር መልካም ፈቃድ እነግራችኋለሁ። መጽሐፍ ቅዱሳዊ የጥቅስ መነሻ ይኖረናል። እሱም በመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 29 ከቁጥር 27 ላይ እርሷንም ደግሞ እሰጥሃለሁ የሚል ቃል አለ። ቃሉን የተናገረው ላባ የተባለ ሰው ነው። ቃሉን የነገረው ደግሞ ለያዕቆብ ነው። ያዕቆብ 7 ዓመት ካገለገለ በኋላ ሌላይቱን እንዲያገባ ተደረገ እና አሁን ደግሞ 7 ዓመት እኔን ካገለገልክ በኋላ ራሔልን ታገባለህ ተባለ። እውነትም ያዕቆብ ልክ እንደተባለው 7 ዓመት ሙሉ ራሔልን ለማግባት፣ ራሔል ባለትዳሩ እንድትሆን፣ እጮኝነቱ ወደ ትዳር እንዲደርስለት፣ እንዲያፈራለት፣ ፍሬያማ እንዲሆን 7 ዓመት እንደገና ለላባ እንደታዘዘና እንዳገለገለ ወይም ደግሞ በድምሩ ስለ ራሔል ሲል ማለት ነው። መጽሐፍ ቅዱስን ዘፍጥረት 29ን ገልጣችሁ በደንብ ተመልከቱ ደጋግማችሁ። ራሔልን ለማግባት፣ እጮኛውን የወደዳትን ያፈቀራትን ለማግባት ሲል ፍቅሩ ሳይቀንስ 10 ዓመት 5 ዓመት ሲቆጠር ምንም አይነት መላላት ወደኋላ ማለት ሳይመጣበት ሳይኖርበት ተመልከቱት 14 ዓመታትን ያህል ስለ ራሔል አገልግሏል፣ ተገዝቷል። መስዋዕትነት ነው፣ ዋጋ መክፈል ነው። ለማን? ለእጮኝነት ወይም ለትዳር በዓላማ መጽናት ማለት ነውና እጮኝነት እንዴት ነው፣ ምንድን ነው የሚለውን ዛሬ ጥብቅ የሆኑ መሰረታዊ ነገሮችን ትማሩበታላችሁ ብዬ አስባለሁ። ተከታተሉን፣ አብራችሁን ሁኑ። በተቻለም ለሌሎችም እንዲደርስ ሌላም ጊዜ እንዲደርሳቸው እናንተም subscribe እንድታደርጉ አሳስባለሁ። እንግዲህ በቤተ ክርስቲያናችን በፍትሐ ነገሥት መጽሐፍ ምን ብሎ ይነግረናል ስለ እጮኝነት? ፍሂርሰ ኪዳኑ ውእቱ ወተስፋ ዘይቀድም እምአውስቦ ወይከውን በመጽሐፈ መልእክት ወዘእንበለ መጽሐፍ። ፍሂርሰ ኪዳኑ፣ ማጨት ማለት ቃል መግባት ማለት ነው። እሱም ከጋብቻ በፊት የሚቀድም ነው። መተጫጨት ማለት በመልእክት በመጽሐፍም በወረቀትም በቃልም ይሆናል ብሎ በመጽሐፈ ነገሥት አንቀጽ 24 ላይ ጥሩ አድርጎ ገልጾታል። እጮኝነት ማለት በነገራችን ላይ ለከበረው ጋብቻ ለትልቁ ተቋም መዘጋጀት ማለት ነው። እጮኝነት ማለት መተዋወቅ፣ መጠናናት ማለት ነው። እጮኝነት ማለት የቀደመውን ለትዳር የማይመች ማንነትን የበፊቱን ማንነታችንን መቅረፍ፣ ማስተካከል፣ የቀደመውን የተበላሸ ስብዕና ካለብን ማረምና አስተካክሎ መጠበቅ፣ ፍሬያማ እንድንሆን መዘጋጀት ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚህ ውጪ እጮኝነት በቤት ይመሰላል። ቤት መሰረቱ ከተበላሸ ፎቁ ህንፃው ከላይ ቆንጆ ቢሆን እንኳን ላይሰነብት ይችላል፣ ሊበላሽ ይችላል፣ ሊደረመስ ይችላል አንድ ቀን። ስለዚህ እጮኝነት መሰረት ነው፣ የቤት መሰረቱ ነው እስከ መጨረሻ የሚያሳምረው። እጮኝነት ማለት በአንድ ታዳጊ ህፃን ይመሰላል። ህፃን ሲኮላተፍ ሲያድግ ደስ ይላል፣ ግን ከጊዜ ወደ ጊዜ ጥሩ አድርጎ ማደግ አለበት። እጮኝነትም መሰረት ነው፣ ወይም ደግሞ እንደ ህፃን አዲስ የተጀመረ የተወለደ ነገር ነው። ትዳራችን ፍሬያማ እንዲሆን በደንብ መንከባከብ፣ እጮኝነታችንን ማክበር፣ ማሳደግ አለብን ማለት ነው። እጮኝነት በአትክልትም ይመሰላል። አትክልት ስታዩት የሚያደክም ሊሆን ይችላል። መዝራት አለብን፣ ማስተካከል አለብን፣ ውሃ ማጠጣት አለብን። ከዛ ፍሬያማ ይሆናል። እጮኝነታችን ፍሬያማ ካልሆነ ነውርም ነው አግባብም የለውም። እንግዲህ ፍሬያማ እንዲሆን እጮኝነት ወደ ትዳር እንዲያመራ፣ እጮኝነት እንዲሰምር ምን ያስፈልገናል ሲባል የተሳሳቱ የመተጫጫ መንገዶችን ማረምና ማስተካከል ከመጀመሪያው ከማጨታችን በፊት ማለት ነው። አሁን ገብቷችኋል? ካጨን በኋላ የምናደርጋቸው የምንማራቸው ነገሮች አሉ። እጮኝነት እንዴት ፍሬያማ እንዲሆን። ይሄ ደግሞ ጭራሽ መሰረቱን እጮኛ ከመያዛችን በፊት የምንይዝበትን መንገድ ኦርቶዶክሳዊ ከሆንን፣ ክርስቲያን ከሆንን፣ አማኞች ከሆንን ማስተካከል ይጠበቅብናል። በዚህ ረገድ እንግዲህ 7 ነገሮች ነው ለዛሬ የምነግራችሁ። ተከታተሉኝ፣ ከኔ ጋር በድጋሚ አብራችሁ ሁኑ። አንደኛውና የመጀመሪያው እጮኝነትን የሚያበላሽብን የመጀመሪያው በይሉኝታ መተጫጨት ነው። በምን አልኳችሁ? በይሉኝታ። በይሉኝታ መተጫጨት እንዴት ነው? በፍርሃት ወይም ደግሞ ይሄ ቤተሰብ ልጁን ይወደዋልና እናቴ ትቆጣኛለች፣ የአባቴ የቅርብ ዘመን ነው፣ የቤተሰብ የሆነ ነገር ነው፣ የሆነ ነገር ጥቅማጥቅም አድርጎልናል፣ ሲያደርግልን ኖሯል በማለት በይሉኝታ በመታሰር የራሷን ፍላጎት ገትታ ለቤተሰቦቿ ወይም ልጁን ሳትወደው ማንነቷን ደብቃ ወደ እጮኛ የምትገባለች። ልክ ወንዶችም እንደዚሁ በአንጻሩ እገሌን ነው የምታገባው ይለዋል አባቱ ወይም እናቱ፣ የእገሌን ልጅ ካላገባህልኝማ ብላ ትጎተጉታለች። ከዚህ የተነሳ ለማየ ሲል ወይም ለአባዬ ሲል፣ ለአባቱ ለእናቱ ሲል ወይም ለጓደኞቹ ውትወታ እገሌንማ አግባት ያንተ ትሁን ያንተ መሆን አለባት ሲባል ራሱ ሳያምንባት ውስጡ ሳይቀበላት በይሉኝታ መተጫጨት ያጋጥማልና፣ ስለዚህ በገንዘብም ቢሆን እንዲሁም ደግሞ በትልልቅ ሰዎች ሰበብ አስባብ ቢመጣም እንኳን ውስጡ ፈቃደኛ ካልሆነ ለልጅቱ፣ ውስጧ ፈቃደኛ ካልሆነ ለልጁ በይሉኝታ ታስሮ መተጫጨት የይሉኝታ ዘመን ያበቃል። ስለዚህ ትዳርን ያተረማምሳል፣ ችግር ይፈጥራል ማለት ነው ያለው ማለት ነው። ሁለተኛውና ቀጣዩ በስሜት መተጫጨት ነው። በስሜት ስሜትን ከፍቅር ብዙ ሰዎች አይለዩም። ይሄ በስሜት መተጫጨት የሚባለው በተለይም ታዳጊዎች ላይ ይሄ ከአስራዎቹ ጀምሮ ከ15 ጀምሮ 18 17 አካባቢ እስከ 25 ዓመት ድረስ፣ ከ15 እስከ 25 ዓመት ድረስ በተለይ ያሉትን ወጣቶች ወይም ታዳጊዎች በስሜት መተጫጨት ያጠቃቸዋል። ዝም ብሎ አያት የአይን ፍቅር ይይዘዋል፣ ይወዳታል፣ ሞትኩ ይላል፣ አበድኩ ይላል። ምንም ብስለት የለውም፣ ላይ ላይ ነው። ወዲያው ሄደው ይማማላሉ፣ ይገዛዘታሉ፣ እጮኝነት ይጀመራል። በኢኮኖሚ፣ በ physically፣ በአስተሳሰብ ለትዳር ገና ብቁ አይደሉም። ነገ ልጅ ወዲያው ይፈጠራል። በሀያዎቹ ውስጥ ዩኒቨርሲቲ ተገብቶ በማይወጣበት ዘመን የትዳር መሪዎች ይሆናሉ። ያለ ብስለት ይሆናል፣ ስሜት ይነዳቸዋል። ዝም ብሎ አለባበስን፣ ፀጉርን ወይ የሆነ ውበት ተመልክቶ ይቸኩላል፣ ትቸኩላለች፣ በቂ ነኝ ትላለች። ከቤተሰብ ያፈነግጣሉ፣ ይወጣሉ። ትዳር መከራ ውስጥ ይወድቃል፣ ይገባል ማለት ነው። በስሜት መተጫጨት እንደምታውቁት ብዙዎችን ያጠቃው የሚያጠቃው የጎዳቸው። የሀገራችን ሰዎች ሲተርኩ ምን ይላሉ? የነ ቶሎ ቶሎ ቤት የሚባለው ይሄ ነው። ወይም ደግሞ ሲሮጡ የታጠቁት በችኮላ አይደለም ትዳርን፣ ማንኛውንም ነገር በሰከነ መንፈስ በእርዳታ በእርጋታ በጸሎት ካልሆነ እንኳን በችኮላ ተገብቶበት በሰከነ መልኩ ተገብቶ ትዳር ብዙ ፈታኝ መንገዶች አሉት። ስለዚህ በስሜት መተጫጨትን መጠንቀቅ አለባቸው። በስላችሁ አይታችሁ አመዛዝናችሁ አንደኛ ራሴ በስያለሁ ወይ በሉ። ሁለተኛ የቤተሰብንና የሰውንም ፈቃድ እስቲ አዳምጡ፣ ጠይቁ። በጸሎትም ከእግዚአብሔር ተነጋገሩ። በስሜት ከገባችሁ ትዳራችሁ ይበላሻል። እጮኝነትን ከሚያበላሹ ነገሮች ሁለተኛው ስሜታዊነት፣ መቸኮል፣ ችኩል መሆን፣ መፍጠን ነው ማለት ነው። በዚህ ተጠንቀቁ። ሶስተኛውና ቀጣዩ በዛቻና በማስፈራራት ወደ እጮኝነት መግባት። ይሄ እድሜያቸውን በሰል ያሉትን ሊመለከት ይችላል። በዛቻ ሲባል በብዛት ገጠሩ አካባቢ ያሉትን ያጠቃል። የገጠር አካባቢ ልጆች እህቶች፣ አሁን በሀገራችን ባለው በነባራዊ ሁኔታ በሰለጠነው አገር ውስጥ እንግዲህ አስቡት፣ እገልሻለሁ፣ አጠፋሻለሁ፣ ቤተሰብሽን አጠፋለሁ፣ አሳይሻለሁ በሚል በተለይ ወንዶች በብዙ ማስፈራራት እጮኝነትን የሚጀምሩ አሉ። የሚገርማቸው እግዚአብሔር ቤተሰቦች እጮኝነትን ያህል የከበረ ነገር አንድ ሶስተኛ አራተኛውን የሚይዘውን ህይወታችንን አብረን ለመኖር ነገር ግን በዱላ በኃይል በጉልበት ወይም ደግሞ ገንዘብ የሆነ ነገር እከለክልሃለሁ እከለክልሻለሁ በማለት በማስፈራራት መንገድ እጮኝነታቸውን ትዳራቸውን የሚጀምሩ አሉ። እስኪ ያስቡት፣ ፈርታ መጥታ እየሰጋች መጥታ እገድልሻለሁ ቤተሰቦሽን አጠቃለሁ ብሏት ተጨንቃ እቤቱ ገብታ አስቡት እንግዲህ ምን ያህል እንዴት በደስታ እንደምትኖር፣ በጭንቀት ነው የምትኖረው። እሷ መቼስ ልጅ ነችና ሴት ነችና ቤተሰቦችን ከሚጎዳ እኔንም ከሚያጠፋ ልግባ ብላ ገብታ ሊሆን ይችላል። እድሜ ልኳን እያስፈራራት ነው የሚኖረው። በጣም አስጨናቂ ህይወት ነው፣ አስፈሪ ህይወት ነውና በመፈራራትና በስጋት በማስፈራራት ወደ እጮኝነት በምንም መንገድ አይገባም። መፍትሄው እስካላችሁ ያው ህግ ይፈተዋል። ቢያንስ ግልጽ መሆን ነው፣ ለህግ መሄድ ነው። የማልፈልገውን እያስገደደኝ ነው፣ ሊያጠቃኝ ይፈልጋል፣ ገብቶም መጠቃት ስለሆነ ሳይገባም ጥቃት ስለሆነ ከእንደዚህ አይነት ህይወት መጠንቀቅ አለብን። በነገራችን ላይ ማስፈራራትና ዛቻ ስንል ገጠሩ አካባቢ የባሰ ብዙ አለ እንደየአካባቢው። ወደ ከተማው ስንመጣ ደግሞ ማስፈራራት አለ፣ ታውቃላችሁ። እነማን ካላችሁ እስኪ ትምህርት ቤት አካባቢ አንዳንድ በስነ ምግባር ያልታነጹ መምህራን ውጤትሽን እቀንሰዋለሁ፣ እንዲህ አደርግብሻለሁ፣ በማለት እያስፈራሩ ለእጮኝነት ፈቃደኛ እንድትሆን የሚያስገድዱ ሰዎች አሉ። መስሪያ ቤት አካባቢ ብትሄዱ ከደሞዝ እቀንስሻለሁ፣ እድገት እቀንስብሻለሁ፣ እንትን እልሻለሁ በማለት እጮኛ እንድትሆናቸው እንዲሁ የአይን ፍቅር የያዛቸውን የወደዷትን፣ እንደውም አንዳንዶቹ ሲበዛ በትዳር ላይ ጭምር የሚያላግጡና የሚማግጡ ተጨማሪ እጮኛ የሚፈልጉ ሰዎች ሁሉ እንዳሉ በማማከር አጋጣሚ ያገጥሙኛል። የሚገርማቸው መንፈሳዊነት የሌላቸው ስነ ምግባርን መሰረት ያላደረጉ ሰዎች፣ ከስነ ምግባር ያፈነገጡ የወጡ ሰዎች እስራሽ ላይ አመድ እበትንብሻለሁ፣ ከስራሽ አባረርሻለሁ፣ እንዲህ አደርግሻለሁ በማለት እጮኝነታቸውን በማስፈራራት የሚጀምሩ አንዳንድ የስራ ቦዘኔዎች፣ ባለጌዎች እንዳሉም እንረዳለን። ሶስተኛው ጎረቤት አካባቢ፣ ሰፈር አካባቢ ጉልበተኞች፣ የሰፈር ጉልቢዎች የሚባሉ ከተሜውም አካባቢ ልክ እንደዚሁ ጠይቀው እምቢ ካለቻቸው ሌላ አለኝ ካለች እንተያያለን፣ አባትሽ እንዲህ አደርገዋለሁ፣ በጨለማ ጠብቄ መታሻለሁ እያሉ ወደ እጮኝነት የሚመጡ አሉና ላንተም ወንድሜ የምታስፈራራ በመስሪያ ቤትም በትምህርት ቤትም በሰፈርም በገጠሩም አስፈራርተህ እጮኝነት የምትጀምር ካለ እጅግ በጣም ተሳስተሃል። የፈጣሪን ስራ ልጅ የምታፈራበትን እግዚአብሔር የሚገባበትን ቤት የምትመሰርት ሰው ነገር ግን በማስፈራራት በጉልበት በኃይል በዝና በክብር ሚስት ያደርጋለሁ ባል ያደርጋለሁ የምትይ ካለሽ የምትል ካለህ ከዚህ ተጠንቀቁ፣ ራሳችሁን ጠብቁ። አንዱ እጮኝነትን የሚያበላሽ መንገድ ይሄ እንደሆነም ተረዱ። አራተኛውና ቀጣዩ መተጫጨትን የሚያበላሹ ነገሮች በህልም መተጫጨት ነው። እንደምታውቁት ህልም በመጽሐፍ ቅዱስ ብዙ ጊዜ ተጽፏል፣ ብዙ ጊዜ ተቀምጧል። ህልም ብዙ ስራ ተሰርቶበታል፣ ብዙ መንፈሳዊ መልእክቶች ተላልፈውበታል እላችሁ ፈልጌ ነው። ለምሳሌ እነ ታናሹ ዮሴፍ ትልልቅ ህልሞችን እያዩ ለቤተሰብ አምጥተው በመንገር በህይወታቸው ብዙ መከራ ገጥሟቸዋል። እነ ነብዩ ዳንኤል በትንቢተ ዳንኤል ምዕራፍ 1 ጀምራችሁ ተመልከቱት። የሀገርን ህልም ጭምር የነገስታቱን ህልም ተርጉመዋል። ህልም የለም ማለት አይደለም። ዮሴፍ ሽማግሌው አረጋዊ ዮሴፍ በማቴዎስ ወንጌል ምዕራፍ 1 ላይ በህልም 2-3 ጊዜ የእግዚአብሔር መልአክ አናግሮታል። እናቱን ህፃኑን ይዘህ ሽሽ፣ ለቆጠራ እንዲወጣ ድንግልን ይዘህ አትውጣ እያለ በህልም ነው ያናገረው። ወነቂሆ ዮሴፍ እምነዋሙ ይላል። ዮሴፍ ከእንቅልፉ ሲነቃ ድንግል ማርያምና ህፃኑ ይዞ ሄደ። ለምን? በህልም መልአክ አነጋግሮት ስለነበረ። ምክንያቱም ዮሴፍ የበቃ የነቃ በቅድስናም ያለ ሰው ነው። ህልሙም ተቀባይነት አለው። ነገር ግን ህልም ታምር ይሰራል ተብሎ እጮኝነትን ግን በህልም መጀመር አግባብ አይደለም። ለምን ካላችሁ የህልም መፈጠሪያ ወይም ደግሞ አእምሯችን ህልም እንዴት ይዞ ይመጣል የሚለውን አሁን ብላችሁ ጊዜ ይገልብናል እንጂ ብዙ አይነት ምክንያቶች አሉን። የሰውነታችን የደም ሴሎች ራሳቸውን revise ሲያደርጉ ቀን ስንሰራ የዋልነው ማታ ሲታወሰን፣ ከጭንቀት ከድካም የተነሳ ቀን ያየነውን በመድገም ብር ስንቆጥር ከዋለን ሌሊት ብር መቁጠር አለ። ስለዚህ ህልም እጮኝነት ላይ ከጥቅሙ ይልቅ ጉዳቱ ያመዝናል። ለምሳሌ አንድ ወንድም አንዲትን እህት አያት፣ ወደዳት፣ ተመለከታት፣ አላናገራትም። በጸሎት ልጠይቅ አለ። ልክ ሌሊት በጸሎት ሲጠይቅ ወይም ደግሞ ሲተኛ ደግሞ በህልሙ አያት፣ ይሄ ነገር የኔ ነች ብሎ ይወስናል። ይሄ ህልም ቀን ከማየቱ የተነሳ የሐሳቡ ድጋሜ የአእምሮ ክለሳ እሱ ቢተኛም አእምሯችን ስለማይሞትና ስለማይተኛ ጭንቅላ አእምሯችን ደገመውና እሷን አሳየን፣ ወይም ደግሞ የወደደችውን ቀን ያየችውን ያፈቀረችውን ሌሊት አሳያት እንጂ ህልሙ እየተተገበረ እውነተኛ ህልም ሆኖ አይደለም። ከእግዚአብሔር የሆነ ህልም እውነት ነው፣ ትርጉሙ ትክክል ነው። ህልሞች አሉ። ነገር ግን በህልም አይቻታለሁ አይቼዋለሁ ተብሎ ሁሉንም አንተ የኔ ነህ በህልሜ አይቼሃለሁ፣ አንቺ የኔ ነሽ በህልሜ አይቼሻለሁ በፍጹም አይባልም። ከጥቅሙ ብዙ ስህተቶች ስለምንገባ ማለት ነው። እጮኝነት ላይ አንዱ የሚያሳስተን መንገድ አራተኛው ይሄ ስለሆነ እንድትጠነቀቁ አስባለሁ። በነገራችን ላይ በጣም የበለጠ የሚጠቅመን ሰባተኛው ነው። አሁን አራተኛው ላይ ደርሰናል። አምስተኛውና ቀጣዩ በመሐላ መተጫጨት ማለት ልክ ይዋደዳሉ፣ ይግባባሉ፣ ቤተሰብ ሳይጠየቅ ሽማግሌ ሳይላክ እናት አባት ሳይፈቅዱ እንዲሁም ደግሞ ጸሎት ሳይደረግ ሱባኤ ሳይያዝ በሜዳ ላይ ይማማላሉ። ቀለበት ሁሉ ያስራሉ ከፈለጋቸው። ብከዳሽ መሬት ትክዳኝ፣ ብከዳሽ ሰማይ ይክዳኝ ብሎ ተምሎ ምሎ ተገስቶ ምላ ተገስታ ጋብቻቸውን ጭርስ አድርገው የሚመጡ አሉ ብዙዎች። ታዲያ እኛ ካህናቱ ምንድነው ስራችን? መዳር እንዴት ነው የምናማምላቸው? ቃል ኪዳን የምንፈጽመው ቤተክርስቲያን እሱ ጨርሶት ከመጣ እሷ ጨርሳ ከመጣች ነገስ ግጭ ግጭ አለመግባባት ቢፈጠር መሐላው እንዴት ነው የሚፈታው? ምኑ ታምኖ ነው? የመጠናናት ጊዜው መቼ አለቀና ነው በህልም የሚማለው ህልም መሐላ ጋር የሚደረሰው?
እጮኝነት መማማል ሳይሆን መጠናናት፣ መተያየት፣ መመካከር፣ መወያየት ነው። ይህን ወደፊት የምንመጣበት ነው፣ የምታገኙት ነው፣ የምትደርሱበት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ቃል ኪዳን ላይ እጮኝነት ላይ አስቀድሞ ብቻን አጥር ጥግ ይዞ ግሮሰሪ ሄዶ በመጠጥ መንፈስ ወይም ደግሞ በመዝናናት መንፈስ ወይም በስሜት መንፈስ ሆኖ ቃል ኪዳን አይፈጸምም፣ መሐላ አይፈጸምም። የሚገጥማችሁን ስለማታውቁት ብዙዎቹ እንደዚህ ይማማሉና ተማምለን ነበር ከዳችኝ እንዴት ላደርግ ይላል። ምየለት ነበር፣ ቃል ኪዳን ገብቼ ነበር፣ ብር ቀለበት ሁሉ ወርቅ ማስሮልኝ ነበር፣ ገንዘብ ሰጥቶኝ ነበር፣ አሁን ተከዳዳን፣ ግን እንዴት ላደርግ መፍትሄው ምንድነው ይሉናል። ለምን ተማማላችሁ? መጀመሪያ ተነጋገሩ፣ ተወያዩ። አንቺ የእሱን ባህሪ አጥኚ፣ እሱ ያንቺን ይወቅሽ ማንነትሽን በግልጽ የኋላ ታሪካችሁን ጭምር አምጥታችሁ በግልጽ ተነጋገሩና ወደ እጮኝነት ኑ ተባለ እንጂ ወደ ትዳር ኑ። ቤተክርስቲያን አማምላ ቃል ኪዳን ገብታ በማህተም አስረግጣ የጋብቻ ሰርተፍኬት ሰጥታ ትድራችኋል ተባለ እንጂ ጥግ ይዛችሁ በጨለማ ተማምላችሁ እንድትመጡ አይመከርም። የተወደዳችሁ የእግዚአብሔር ቤተሰቦች፣ እሺ፣ ከዚህ ወጣቶች ጥንቃቄ እንድታደርጉ አሳስባችኋለሁ። ስድስተኛውና ሌላው በእጮኝነት ላይ ትልልቁ ብልሽት በአንድ አድርጌ ልንገራችሁ። ስድስተኛውን እንዴት ይተጫጫሉ ስትሉ በእጣ የሚተጣጡ አሉ። በእጣ አውጥቶ እጮኛው ለማድረግ የሚሞክር ሶስት ሴቶች ይወዳል፣ በአይን ፍቅር ማለት ነው። ወይ አምስት ሴቶች እጣ ያወጣና ከአምስቱ አንዷን ትሆነው አትሆነው ባህሪዋ ሳይታይ ይሄ ሙሉ እሴታዊ ባህሪያቸው፣ social life ኣቸው፣ ሃይማኖታቸው በደንብ ሳይመዘን በእጣ ብቻ ስለወደዳት አለባበሷ ደስ ስላለ የሆነ ነገር ተመልክቶ ብቻ ወጣ ገባ ስትል ተመልክቶ ስለወደዳት ብቻ በእጣ ያወጣል ከአምስቱ አንዱ። ይሄም አግባብ አይደለም። ከዚሁ ጋር ተያይዞ ግን እጣ ብቻ ሳይሆን በእጣ የሚመርጡ እንዳሉ ሁሉ በኮከብ ቆጠራ እጮኝነታቸውን የሚጀምሩ አሉ። በጠንቋዮች ቤት ጠንቋይ ቤት ሄደው ቡና አስፈልተው ምን ብለው ትሆነኛለች ወይ አትሆነኝም ወይ ብለው የሚጀምሩ አሉ። በተለይ በተለይ በኮከብ ቆጣሪ ያንተ ስም ማን ነው፣ የእሷ ስም ማን ነው፣ የእናትህ ስም ቅብጥርሴ ተብሎ በ12 ኮከብ ተገድፎ ምናምን የሚሉ የደብተራዎች ስራ አለ። ይሄን የከበረውን እግዚአብሔር እንዲባርከው የሚጠበቀውን ልጆች የሚፈሩበትን የሚወለዱበትን እግዚአብሔርን የምናነግስበትን የምናከብርበትን 40 ዓመት 50 ዓመት የምንኖርበትን ትዳር በጥንቆላ በመተት ከዚህ እግዚአብሔር አምላክ ይጠብቃችሁ፣ እንዳታደርጉት። በእውነቱ ከሆነ ተጠንቀቁ፣ ራቁትም። ሱባኤ ጸሎት ስትይዙ መጀመሪያ እሷን ከመውደድህ ከማፍቀርህ በፊት ትዳር ስጠኝ ብለህ ነው የምትጸልየው። ያ በቀጣዮቹ ክፍለ ጊዜ የምነግራችሁ የምንማማሪያ ይሆናልና በእጣ በኮከብ ቆጠራ በጠንቋይ በመሳሰለው ነገር ግን እጮኝነት አይጀመርም። ከመሰረቱ ብልሽት የምንለው የትዳር ብልሽት የምንለው ይሄ ነው። አስጠንቁዬ አምጥቼሻለሁ ተብሎ ሰይጣን ቤትህን አያከብርልም። ጠንቋይ አሁን በሰይጣን ጠንቁሎ አውቆ ትዳር አሳክቶ አይመራልም። ቢሰምርም ባይሰምርም እግዚአብሔርን አናግረህ ግባ። ግጭት እንኳ ቢፈጠር 100% ሰላም ሆናችሁ ትኖራላችሁ ማለትም አይደለም። እሱም ቢሆን በሱባኤም በጸሎትም ተገብቶ ነገር ግን ከእግዚአብሔር ተነጋግረህ ጸልየህ ግባ እንጂ እጣ አውጥተህ ዝም ብለህ እጣ እኮ ልምድ ነው፣ አጋጣሚ ነው። አምስት እጣ ብታወጣ በአምስቴውም ሌላ ሌላ ሊወጣልህ ይችላል። ማንኛውን ትመርጣለህ? አምስቴውም ሁለት አንዷ ብትወጣልህ እንኳን ይሄ አጋጣሚ ነው እንጂ የሚባለው ያንተ እጣ ፋንታ እድል ፋንታ ነች ማለት ግን ሊሆን አይችልም እላችኋለሁ። ስድስተኛው ላይ ሰባተኛውና ቀጣዩ ወይም ደግሞ የመጨረሻው በዓላማ መተጫጨት ነው። ይሄ ለህይወታችን የሚረባን የሚጠቅመን ነው። በዓላማ መተጫጨት እንዴት ነው? በሚያዋጣ መልኩ እጮኝነትን፣ ትልቁን ትዳር፣ ክቡሩን ትዳር በዓላማ መጀመር ማለት ነው። ይሄንን እንዳላበዛባችሁ በቀጣይ ክፍለ ጊዜ ነው የምንማማረው። ገሪዛን ሚዲያን እስኪ በተቻለ ሁላችሁም ወንድሞች እህቶቼ ለብዙዎች እንዲደርስ ብዙዎች እንዲማሩበት ዓላማው ማስተማር ነው። ዓላማው ወጣቶች ጋር እህቶች ጋር መድረስ ነው። ዓላማው ለባለትዳሮች እውነተኛውን ትምህርት ማቅረብ ስለሆነ subscribe አድርጉ፣ share አድርጉ፣ ለሌሎች አካፍሉ፣ like አድርጉልን። ስላዳመጣችሁ ስለተከታተላችሁ አመሰግናለሁ። በቀጣይ ክፍለ ጊዜ የእጮኝነት ግድፈቶች በሚል እንደዚሁ በተመሳሳይ ከዚህ የተሻሉ የቀሩንን ይዘን እንመጣለን። በዓላማ መተጫጨት የሚለውን አምስት ነገሮች ጥብቅ ጉዳዮች ይዤላችሁ እመጣለሁ። የነበረን ጊዜ የባረከልን እግዚአብሔር የተመሰገነ ይሁን። ይቆይ።